ወይዘሮ ናርሚን።
አቤት ውዴ።
ደህና ነሽ? አልበረደሽም? የሚለበስ ነገር ላምጣልሽ?
አይ አልበረደኝም። አመሰግናለሁ። አመሰግንሻለሁ በጣም።
ለእኔ ደህና አትመስይም፣ ግን ብቻሽን መሆን ከፈለግሽ ላስቸግርሽ አልፈልግም። ግን ደግሞ ለማውራትም ከፈለግሽ እኔ አለሁ።
አይ ችግር የለውም ኤሚኔ። እንዴት ልሆን እችላለሁ? ማለቴ እንዴት እንደሆንኩ ጠይቀሽኛል፣ ግን ደህና ልሁን አልሁን እኔ ራሴ አላውቅም። ምንም አልገባኝም።
ምን ተፈጠረ?
ታሪክ እጄን ይዞኝ ነበር። አዎ ሊያሽኮረመመኝ ሞከረ።
ምን?
አዎ እንደዛ ሊያደርግ ሞከረ።
ኦ ይሄንን አላምንም።
እኔ ፊት ሰጥቼው ይሁን አላውቅም። ምናልባት ከዛም በላይ ሊያልፍ ይችል ነበር። አዎ ምናልባት መተት አስነክቶኝ ይሆናል። ኤሚኔ ማለቴ እንደዛ ከሆነ ችግር ይፈጠራል። ኤሚኔ ችግር ነው የሚሆንባት። ራሴን ከባድ ሁኔታ ውስጥ አስገባ ነበር። ምንድን ነው ያደረኩት ግን? ምንድን ነው ያደረኩት ኤሚኔ? ይሄ ስህተት ከእኔ ይጠበቃል? እኔ እንደዚህ ማደርግ ሴት ነኝ?
ምን አይነት ነገር ነው? እነዚህን ሰዎች ማመን አንችልም። በየቀኑ የሆነ አዲስ ነገር እንደሰማን ነው። ስለዚህ ይሄ ነበር እቅዱ። አቶ ኢክረም በሽጉጥና ወንበዴዎችን በመላክ ለመውሰድ ያልቻለውን ገንዘብ በሌላ ወንድ አደንዝዞ ለመውሰድ ሞከረ። ይሄ ደግሞ የከፋ ነው፣ ምክንያቱም ክብርሽንና ልብሽን የሚሰብር ነገር ነው። እነዚህ የሰይጣን መልእክተኞች ናቸው። በጣም ያሳፍራል።
እኔ እንጃ። ኤክረም ባለቤቴ ብዬ ስጠራው የነበረ ሰው ነው። አብሬው ረዥም ዓመታት ኖሬያለሁ፣ ግን ያንን ሰውዬ አላውቀውም ነበር። ማለቴ በፍጹም ላውቀው አልቻልኩም። ሁሉንም ነገር ነው ያደረገብኝ። ማግጦብኛል፣ አታሎኛል፣ ገንዘቤን ወስዷል። ከዛም አልፎ ደግሞ ታሪክን ላከብኝ። ማለቴ ትልቅ ድክመት ነው ያለብኝ። እንደዛ አይነት ሰው ነኝ። በቃ ከውጭ ስታይ ደካማነቴ ይታይብኛል ኤሚኔ። በቀላሉ መታለል የምችል ሰው እንደሆንኩ አስታውቃለሁ። ምን ያህል ሞኝ ነኝ ግን እውነት በጣም ነው ያዘንኩት። ማለቴ በዚህ ዕድሜ እንደዚህ በመታለሌ በጣም ተገርሜያለሁ። ይሄ በጣም ትልቅ ድክመት እኮ ነው። እንደ ቀላል አይታይም። በጣም ትልቅ ድክመት ነው ኤሚኔ። እኔ ስለ ራሴ ምን ማድረግ እንዳለብኝ በጣም ግራ ገብቶኛል ኤሚኔ። ትልቅ ስህተት ነው የሰራሁት። ህይወቴ ላይ የሰራሁት ትልቅ ስህተት ነው ኤሚኔ።
አይ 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 ወይዘሮ ናርሚን እንደዛ የሚባል ነገር የለም።
ገብቶሻል? አይ እውነት ደካማ ሰው ነኝ።
አይደለሽም። ድክመት አይደለም። ራስሽን መውቀስ አቁሚ። ይኸውልሽ ማንም ሰው ቢሆን እኛም ራሱ ተመሳሳይ ስህተት እንሰራ ነበር አይደል እንዴ? ከባድ ነገሮች ውስጥ ነን። ልትወዛገቢ ትችያለሽ እና ደግሞ በምን ልታውቂ ትችያለሽ? ይህን ነገር ማናችንም ልናውቅ አንችልም። እባክሽ ከዚህ በኋላ ራስሽን አትውቀሺ። እባክሽ እንደዚህ አታድርጊ። ደግነቱ በቶሎ ተይዘዋል። ከዚያ የከፋ ነገር ሊፈጠር ይችል ነበረ። ግን አሁን ውስጥ ጉልቢን አለች። ዘይነብና አክስት ሳኪኔ ሁኔታ ደግሞ ግልጽ ነው። ስለዚህ መልካም ነገር እናስብ። ብዙ መጥፎ ነገሮችን አሳልፈናል። ስለዚህ ደግሞ የአሁኑን ጥሩ ነገር ብቻ እናስብ። እባክሽን ወይዘሮ ናርሚን እባክሽ፣ የእውነቴን ነው። እኔን እመኚኝ፣ ሁሉም ነገር ጥሩ ይሆናል።
ተስፋ አደርጋለሁ። ፈጣሪ ያውቃል።
አንቺ ለእኔ በሕይወቴ ውስጥ ትልቅ ዋጋ ያለሽ ሰው ነሽ።
አንቺም እንደዛ ውዴ፣ ጠንክሪ እሺ።
እባክሽ በድጋሚ እንደዚህ አትከፊ።
የኔ ውድ አመሰግንሻለሁ።
በዚህ ነገር አትጨነቂ እሺ? እርሺው በቃ እባክሽን።
በጣም ነው የማመሰግንሽ።
ሁሉም ሰላም ይሆናል።
እሱን ተስፋ አደርጋለሁ።
አሁን ልግባ። ብቻሽን መቆየት ከፈለግሽ ቆይ።
አይ እዚህ ትንሽ ልቆይ። አመሰግናለሁ።
እሺ፣ እሺ። የምትፈልጊው ነገር ካለ ጥሪኝ። እሺ።
እሺ እሺ።
ቆንጆ ነው። በጣም ቆንጆ ነው። በጣም ተመችቶሻል አይደል?
ተመችቶኛል። ደህና ነኝ።
እሺ።
ክፍልሽን አስለቀቅኩሽ።
አየህ፣ ከሚኔ ጋር እተኛለሁ። አንቺ ስለዚህ ነገር አታስቢ። ለማንኛውም እስካሁን ያሳለፍሻቸውን ህመሞች በሙሉ ከዚህ በኋላ አብረን እያንዳንዷን ጊዜ በማሳለፍ ህይወትን እንቀበላታለን። እሺ።
ደስ ይለኝ ነበር፣ ግን እርስ በርስ አንታለል። ልክ ምንም እንዳልተፈጠረ ማስመሰል አንችልም።
አዎ፣ ብዙ ነገር ቢፈጠርም አብረን ለመቆየት የሆነ መንገድ እንፈልጋለን። አታስቢ፣ ሁሉንም ነገር እናልፈዋለን። በዚህ ነገር ላይ በጣም ልምድ አለኝ። ስለዚህ ነገር ስነግርሽ እመኚኝ። አሁን በደንብ ረፍት አድርጊ እሺ። ጊዜ ለሁሉም ነገር ምርጥ መድኃኒት ነው። በቃ ነገ ጠዋት እናወራለን። እሺ፣ ደህና ደሪ።
እሺ፣ አመሰግናለሁ። ደህና ደር።
የኔ ውድ፣ ስለ ደወልሽ በጣም ነው ደስ ያለኝ። ምን ተፈጥሮ ይሆን ብዬ እያሰብኩ ነበር።
አሁን ሁሉም ነገር የተረጋጋና ሰላማዊ ሆኗል። በጣም ደስ ብሎኛል እና በዛውም ልክ ደክሞኛል። በጣም ነው የደከመኝ።
ዘይነብ እብድ ነሽ እንዴ? የተወዛገበ ምሽት ነበር እኮ። ምኑ ነው የሚያስደስተው? አሁን እንዴት ናቸው?
ደህና ናቸው። ሁሉም ደህና ናቸው። አሁን በጣም ተረጋግተዋል። እናቴንም አናግሬያት ነበረ። በቃ ስላለፈው ነገር ማውራት ጥቅም የለውም አልኳት። እሷም እሺ አለችኝ። እህት ጉልቢን መጀመሪያ ላይ ተናዳ ነበር፣ ግን አሁን ተረጋግታለች። ግን ትንሽ ቁጥብ ናት። እንደዛ ነገር ትመስላለች።
ይኸውልሽ፣ ማንም ሰው የተፈጠረውን ነገር ዘርግፎ ለመናገር አይችልም። ሁሉም ነገር በጊዜ ሂደት ይስተካከላል።
አብረኸኝ ብትሆን ደስ ይለኝ ነበር። አቅፌ ብተኛ ምኞቴ ነው።
እሱም ቀን ቅርብ ነው የኔ ፍቅር፣ በጣም ቅርብ ይሆናል። አትጠራጠሪ። ግን በጣም እንደምወድሽ ታውቂያለሽ አይደል የኔ ውድ?
እኔም ወድሃለሁ። ደህና ደር። ሰላም እደር።
እሺ፣ ደህና ደሪ።
አምላኬ ሆይ አምላኬ ሆይ! እንዴ ውዴ፣ መቼ ተነስተሽ ነው ይሄን ሁሉ የሰራሽው? እንዴ
በደንብ ተኛሽ ሱልታን?
ውይ ጭራሽ ወተትና ማርም አለ ውዴ።
ውዴ፣ ጉልቢን የምትወደውን ምግብ በሙሉ ነው ያዘጋጀሁላት። ሁሉንም ነገር አስቢ ውስጥ ሱልታን። አሁን ልጄ እዚህ ጠረጴዛ ላይ ሳህን ተቀምጦላታል። ይህን ለማመን አልቻልኩም። እውነት ማመን አልቻልኩም።
የኔ ውድ ወዳጅ፣ ሁሌም ደስተኛ እንድትሆኝ እመኝልሻለሁ።
አሜን አሜን። ሱልታን፣ የኔ ወዳጅ ሱልታን፣ ሁሌም በመጥፎ ቀኖቼ ላይ ከጎኔ ያለሽ፣ አንዴም መልካም ሐሳብሽ ተለይቶኝ አያውቅም። በደስታ ቀንሽም ራሱ የእኔን ሐዘን እያባበልሽ ነው ሱልታን። በክፉም በደጉም ቀኔ ሁሌም ቢሆን አብረሽኝ ነሽ።
አህ የኔ ወዳጅ፣ ታዲያ ጓደኛ ማለት ምን ማለት ነው? ደስታን መጋራት ቀላል ነገር ነው፣ ግን መጥፎ ቀናትን መጋራት ከባድ ነው። አህ የኔ ወዳጅ፣ አንቺ ባልኖርሽበትም ጊዜ መጥፎ ቀናትን አሳልፈናል።
የኔ ወዳጅ፣ ከዚህ በኋላ ሁሌም ጥሩ ቀናት ብቻ ነው የሚኖሩን።
ተስፋ አደርጋለሁ።
ነይ በይ ተቀመጪ ተቀመጪ። አቶ አሊ ሪዛ ትላንትና ምንድን ነው ያደረጉ ሱልታን? በጣም ደስ የሚል surprise ነው እኮ ያዘጋጀልሽ አይደል? ደስ ይል ነበር።
አዎ ወዳጄ፣ ምን እንደምልና ምን እንደማደርግ ግራ ገብቶኝ ነበር።
እንዴ ድሮም ገብቶኛል። በደንብ ነው የገባኝ። ለነገሩ ሁሉም ሰው ገብቶታል። አትፈሪ የኔ ወዳጅ፣ ደስ ይበልሽ። ይህ ደስታ ነው። ይኸውልሽ አቶ አሊ ሪዛ ጥሩ ሰው ነው፣ ደግ ሰው ነው፣ አስተዋይ ነው። ቀሪው ዘመናችሁን በደስታ እንድትኖሩ እመኝላችኋለሁ። በፍቅርና በደስታ የተሞላ ሕይወት እንዲሆንላችሁ ከልቤ እመኝላችኋለሁ እና የልጃችን ኤሚኔንም ሕይወት በቅርቡ ፈጣሪ እንደሚያሳየን ተስፋ አደርጋለሁ።
እኔም እንደዛው ሳኪኔ፣ የልጄን ደስታ ብቻ ነው ማየት የምፈልገው።
ታያለሽ ታያለሽ።
አሁን ይሄንን እንተወውና ጉልቢን ጉልቢን ስትይ ነበር። ይሄው ከልጅሽ ጋር ተገናኘሽ፣ ይመስገን።
እናትነት ነው። ልጄን በህልሜ ሁሌ እንዳየኋት ነበር። አይኔን በጨፈንኩ ቁጥር ልጄ ሁሌም ትመጣብኝ ነበር። ህልሜ ከንቱ ሆኖ አልቀረም።
አህ የኔ ወዳጅ፣ የእናት ልብ የሚመታው ለልጆቿ ነው። ልጅሽን በጣም ስታስቢያት ስለነበር በስተመጨረሻ ፈጣሪ አገናኘሽ።
አውቃለሁ። እስኪ ነጋ ድረስ ራሴን በመከራ ነበር ስቆጣጠር የነበረው። ሄጄ ላቅፋት ልስማትና መዓዛዋን ላሸተው ፈልጌ ነበር። ፊቷን በእጄ መሃል ይዤ በደንብ ላያት እፈልጋለሁ። እንደዚህ ይዣት ላወራት ላጫውታት እፈልጋለሁ። ስሚማ፣ አሁን ሄጄ ብቀሰቅሳት ምን ትያለሽ?
ሳኪኔ፣ ልጆቹ ትንሽ እረፍት ያድርጉ። አሁን አንድ ቤት ስለሆናችሁ ሲነሱ አንድ ላይ ቁርስ መብላት ትችላላችሁ።
አዎ ልክ ነሽ፣ ግን ልክ በድጋሜ ማጣት ያህል ነው የሚሰማኝ ሱልታን። ይቅር ትለኝ ይሆን? ይቅር ብላኝ እዚህ ከእኛ ጋር የምትኖር ይመስልሻል ሱልታን? ሱልታን፣ ከልቧ ይቅር የምትለኝ ይመስልሻል? ከዛ እዚሁ ከእኛ ጋር አብራም የምትኖር ይመስልሻል?
የኔ ወዳጅ ደስ ይበልሽ። ይቅር ባትልሽ ኑሮ እዚህ ትመጣ ነበር። ይቅር ባትልሽማ ኑሮ ወዲያው ነበር የምትሄደው።
እሺ፣
አሁን ደስተኛ ለመሆን ሞክሪ የኔ ወዳጅ።
እሺ።
አሁን እኔና አንቺ አንድ ብርጭቆ ሻይ እንጠጣ።
እሺ፣ እሺ።
የኔ ወዳጅ እንዴት የሚያምር ነገር ነው ያዘጋጀሽው! ሽታው ራሱ ልዩ ነው። ቆይማ እንዴ ሻዩ ራሱ መዓዛው ያውዳል።
እንጠጣ የኔ ውድ እንጠጣ። በቃ እንጠጣ።
ስሚ፣ ደስታው በጣም ነው የሚያምርብሽ፣ ይሄድብሻል።
ቆንጆ ሻይ ነው፣ እንጠጣ።
ፊትሽ ራሱ ፍክት ብሎ የለ እንዴ?
እንዴት ደህና ናችሁ?
እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ።
ሰላም ናችሁ?
ግቡ።
እንዴት አደራችሁ?
እህቴ የለችም።
ምን?
መልእክት ልካልኛለች፣ ግን አላውቅም። ዘይነብ ይቅርታ፣ ግን ይህን ለማድረግ አልችልም። ልክ ምንም ነገር እንዳልተፈጠረ በሕይወትሽ ውስጥ ገብቼ ለመኖር አልችልም። እመኚኝ፣ ላደርገው የማልችለው ነገር ነው። ከዚህ በኋላ ምንም ባደርግ አታምኚኝም እና እኔም ልክ ምንም እንዳልተፈጠረ እንደ እህቴ ልቀበልሽ አልችልም። ሕይወትሽ ውስጥ ቦታ የለኝም፣ እሱን አውቃለሁ። ስለዚህ ወደ መጣሁበት ብመለስ ለሁላችንም የሚበጀን እሱ ነው።
አምላኬ ሆይ።
ከመጣሁበት ቦታ ማለት ምን ማለት ነው?
ወደ ጀርመን ልትመለስ ነው። እህቴ ልናገኛት ይገባል።
እንሂድ እንሂድ።
ያሉትን በረራዎችን ያጣራለሁ።
እሺ፣ አሳውቀን።
ለእኛም አሳውቁን።
እሺ።
እንዴት ነው ያሉትን በረራዎች የምናጣራው? ሳቫሽ?
ወደ አየር መንገድ እየሄድሽ እንደሆነ አውቃለሁ፣ ግን በድጋሚ ቤትሽና ሀገርሽን ጥለሽ አትሂጂ። በድጋሚ እንደዚህ አታድርጊ። ቆይ ላከችልኝ።
ምን አለች?
ዘይነብ 35 ዓመቴ ነው። ከዚህ በኋላ በሕይወት ውስጥ የቱን እንደሚይዝ አላውቅም፣ ግን አዲስ ጅማሬ መጀመር እንዳለብኝ ያውቃለሁ።
ማን እንደሆንኩኝ አላውቅም። የሳኪኔ ልጅ ሆነ የዘይነብ እህት አይደለሁም። አብሬሽ ብኖርም እንኳን ሁሌም ብቸኛ ነው የምሆነው። በመሃላችሁ ያለው እንግዳ ሰው ነው የምሆነው። ይህን ነገር ለማስተካከል ሆነ ላመለጠን ጊዜ ለመካስ አንችልም። የሚቻል ቢሆን ምኞቴ ነበር፣ ግን አይቻልም። የምትናገሪው ህልም ውስጥም ሆነ ያለፈ ትዝታሽ ውስጥ የለሁበትም። ውስጥ ያለው ንዴትና ጥላቻ ቂም ሙሉ በሙሉ ሳይቆጣጠረኝ በፊት ያለ ታኪን አዲስ ህይወትን ለራሴ መጀመር አለብኝ። እናም ይቅር ብዬሻለሁ ዘይነብ፣ እኔንም ይቅር እንደምትይ ተስፋ አረጋለሁ። በድጋሚ እንደምንገናኝ እርግጠኛ ሁኚ። ግን መጀመሪያ ራሴን ማግኘትና ወደ ማንነቴ መመለስ አለብኝ። የማላውቀው ቦታ ሆኜና ጭንቅላቴ ውስጥ ብዙ መልስ ያላገኘሁበት ጥያቄዎች ይዤ እዚህ መቆየት አልችልም። እንደምትረጂ ተስፋ አረጋለሁ። ስለዚህ የማውቀውና የለመድኩት ቦታ ሁሉንም ነገር ከአዲስ እጀምራለሁ። እወድሻለሁ የኔ ውድ ዘይነብ።
ከቱርክ ዛሬ እወጣለሁኝ። ስለዚህ አታስቢ እባክሽ፣ ራስሽን ጠብቂ። አዲስ በምትመሰረችው ህይወት ደስተኛ እንደምትሆኝ ተስፋ አደርጋለሁ። የምር ወደ ጀርመን ልትሄድ ነው። አንሺው እባክሽን፣ አንሺው። ሄሎ ኤምኔ፣ የበረራ ሰዓቶቹን አያችሁ?
አታስቢ፣ ሳቫሽ እያየ ነው።
እሺ፣ ለማ እንደምትያት እህቴን አግኝቼ እንደማመጣት ንገሪያት እባክሽን።
እሺ፣ በቃ አሳውቂን። እኛም ሀሳብ ገብቶናል። እሺ።
አሁኑኑ አገኘዋለሁ።
ምን ልናደርግ ነው?
ለጓደኛዬም ደውዬ እነግረዋለሁ።
ቆይ እንዴት ነው አሁን ለሳኪኔ ይሄንን ነገር ልንነግራት የምንችለው?
እያጣራህ ነው?
አህ የኔ ወዳጅ ቆንጆ ሻይ አይደል እንዴ ያፈላሽው?
አዎ ቆንጆ ነው፣ ግን ትንሽ ቀዝቀዝ አለ። እንኳን ደህና መጣችሁ። መናፈሻ ውስጥ ቁርስ አዘጋጅቻለሁ። ወደ መናፈሻው እንሂድ። ኤሚኔ እባክሽ ጉልቢንና ዘይነብን ቀስቅሻቸው። በይ ቶሎ በይ ልጄ፣ በይ ቶሎ በይ። ከዚህ በላይ አንጠብቃችሁም።
ምንድን ነው?
ሁላችንም እንሰብሰብና ቁርሳችንን እንብላ። ከፈለጉ ተመልሰው ይተኛሉ።
የኔ ውድ ሳኪኔ
ምን ሆናችሁ ነው የቆማችሁት?
አንድ ነገር እንነግርሻለን። ኤሚኔ አሁን ዘይነብን አናግራት ነበር፣ ግን ብዙም አትጨነቅ፣ የሚያስፈራ ምንም ነገር የለም።
ምን ተፈጠረ? ምን ሆነች?
ሳኪኔ እባክሽ ተረጋጊ፣ እኛንም አታስፈራሪን። ይኸውልሽ ጉልቢን።
ምን ተፈጥሮ ነው?
ጉልቢን ሄዳለች።
ወይዘሮ ናርሚን?
ግን ቆይ ስሚኝ፣ ለዘይነብ መልእክት ልካላት ነበር። ተረጋጊ። አሁን ባሪሽ እና እሷ ሆነው ሊያመጧት ሄደዋል።
እሺ እሺ እሺ፣ ምን ተፈጥሮ ነው? ንገሪኝ፣ የት ነው የሄደችው?
አየር ማረፊያ ነው የሄደችው፣ ግን እስካሁን በረራ ውስጥ አልገባችም።
ምን አለች?
ማለት አልተሳፈረችም።
ጉብሊን መልእክት አስቀምጣ ነበር።
ትመጣለች።
ወዴት ነው የሄደችው?
እባክሽን አታስቢ፣ ትመጣለች። ሳኪኔ ሳኪኔ እባክሽን፣ እባክሽን ተረጋጊ፣
ሳኪኔ፣ ቆይ እባክሽን ተረጋጊ። ሽቶ አምጡላት፣ ሽቶ አምጡላት፣ እሱን ታሽትት።
ተረጋጊ እባክሽ ሳኪኔ፣
እባክሽን ተረጋጊ።
ሳኪኔ እባክሽ መረጋጋት ትችያለሽ። ሳኪኔ ራስሽን ነው የምትጎጂው።
እማዬ እባክሽን ውሃ አምጪ።
ውሃ።
ምን ልናደርግ ነው ባሪሽ? የምር ወደ ጀርመን ሄዳ ቢሆንስ? ጭራሽ ደግሞ አየር ማረፊያ ውስጥ ሊይዟትም ይችላሉ።
አይ ውዴ ተረጋጊ፣ እዛ አትያዝም። እሺ፣ ይህን ልነግርሽ ነበር የመጣሁት ግን እድሉን አላገኘውም። ለዛ ነው መናገር ያልቻልኩት።
ምን ተፈጠረ? ምን አዲስ ነገር አለ?
ታኪን ቃሉን ሲሰጥ ሁሉንም ነገር እሱ እንዳደረገው ነው የተናገረው። የእህትሽን ማንነት አልተናገረም። ስለዚህ ፖሊሶቹ አሁን ላይ እየፈለጉ ያሉት ነስሪን ካራሃንን ነው። በአጭሩ እህትሽ አምልጣለች። ተረጋጊ።
ስልኳን አታነሳም።
አይ ከዚህ በኋላ ያለ ልጄ መኖር አልችልም፣ በጭራሽ አልችልም።
አምላኬ ሆይ
እንደሱ አትበይ እባክሽን የኔ ወዳጅ። ልጃችን ዘይነብና ባሪሽ ጉልቢንን ይዘዋት ይመጣሉ፣ አታስቢ።
ልክ ናት። ስለዚህ ተረጋጊ ወይዘሮ ሳኪኔ። ልጄ ዘይነብ ልታመጣ ትሄዳለች። ባሪሽ ደግሞ ስራውን በጭራሽ የሚተው ሰው አይደለም። አታስቢ፣ በቃ ይዘዋት ይመጣሉ። ከዛ በኋላ መቼም አትለያዩም።
ራስሽ እንደዚህ አታስጨንቂ፣ እንደዚህ አታድርጊ እባክሽን ሳኪኔ። ራስሽን ከዚህ በላይ አትውቀሺ፣ አለበለዚያ ራስሽ ነሽ የምትጎጂው።
ይሄኛው? ቆይ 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 ቆይ፣ ይሄኛው አይደለም።
ይሄኛው ይሄ አይ ከላይ ያለው ይሄኛው ይሄ።
ይሄስ እንዴት?
አዎ እሱ ልክ ነው።
ይሄኛው የምርህን ነው?
አዎ
እማዬ አገኘ ነው።
ምን አገኘሽ የኔ ልጅ?
እማዬ ምንም አትሰሙንም። ወደ በርሊን የሚበረውን የበረራ ሰዓት አገኘ ነው። እርግጠኛ ነህ ይሄ ነው?
አዎ። ሄሎ አመቴ፣ ከግማሽ ሰዓት በኋላ ወደ በርሊን የሚሄድ አንድ በረራ አለ።
ሳቫሽ አሁን ደውሎ ያጣራል።
አይ ሌላ ነገር አልፈልግም። በረራው ላይ ያለ አንድ ተሳፋሪ እንድታጣራልኝ እፈልጋለሁ። ጉብሊን ጉክሱ ትባላለች።
ጎክሱ
ሌላስ ነገር?
ጉብሊን ጉክሱ፣ ጉብሊን ጉክሱ፣ ጉብሊን ጉክሱ ብቻ።
ምን ተፈጠረ?
እሺ እጠብቃለሁ። በቃ በጣም አሪፍ።
ምን ተፈጠረ?
እሺ እሺ እሺ፣ አመሰግናለሁ።
ተገኘች።
እሺ በኋላ ላይ እደውልልሃለሁ። እሺ አመሰግናለሁ። ቻው። ይሄ አክስቴ እናገኛታለን። ይኸው እናገኛታለን፣ እናገኛታለን።
ግን ይደርሱባታል እንዴ?
ለወንድሜ ልደውልለት። ሄሎ ወንድሜ፣ አግኝተናታል። ከግማሽ ሰዓት በኋላ ወደ በርሊን የሚነሳ አንድ በረራ አለ። በጉብሊን ጉክሱ ስም ነው።
ግን ከግማሽ ሰዓት በኋላ ነው ያልከው? እንደዛ ነው?
እሺ በቃ አሳውቀኝ።
እንዴት ነው የሚደርሱባት? ያገኘኋት ይመስልሃል?
ይደርሱባታል አክስቴ ሳኪኔ፣ ይደርሱባታል።
እንደዛ ነው?
ያገኟታል። ቆይ ለምንድን ነው መጥፎ ነገር ብቻ የምታስቢው ሳኪኔ?
ሊደርሱባት ይችላሉ።
ኤሚኔ የኔ ልጅ በሩን ክፈችው።
ሰላም። ምን የተካሄደ ነው? ምን አዲስ ነገር ተገኘ?
ጥሩ ነገር አግኝተናል። የምትሄድበትን በረራ አግኝተነዋል። ጎብሊን በስሟ የቆረጠችው ትኬት አለ። አዎ መልካሙን እንመኛለን፣ እናያለን።
እስኪ እናያለን።
እሺ እንግባ።
ብቻ ኑ ግቡ።
ጀምሌ መጣሽ?
እትዬ ሳኪኔ፣ አይ እንደሱማ አትበይ፣ እንደዛ አይባልም እትዬ ሳኪኔ፣ እንደዛ አይባልም።
ጀምሌ ልጄ፣ ጀምሌ ልጄ፣ ልጄ ሄደች።
ዘይነብ ልታመጣት ሄዳ የለ እንዴ?
ገና ከማግኘቴ ከእጄ ሾልካ ወጣች።
የምትሄድበት በረራ አልታወቀም። ዘይነብ ይዛት ትመለሳለች እኮ አታስቢ።
አላውቅም፣ አላውቅም። ሊደርሱባት ይችላሉ። እስቲ እናያለን እንግዲህ።
ያገኟታል የኔ ወዳጅ፣ ይደርሱባታል።
ይደርሱባታል። አንቺ አታስቢ፣ ያገኟታል ሳኪኔ።
ባሪሽ፣ እማ ድጋሚ ጉልቢንን ካጣቻት ሰው አትሆንም። እውነት ሁሉ ነገሯ ነው የሚሰባበረው። በጣም እርግጠኛ ነኝ።
ውዴ እየተቃረበን ነው። የ10 ደቂቃ መንገድ ነው። አታስቢ እሺ።
አሁንም በድጋሚ ራሷን ነው የምትወቅሰው። ምናልባት ብታውቅ አትሄድም፣ እውነታውን ብታውቅ አትሄድም ትላለች። ባሪሽ፣ እህቴ እህቴ እዛኛ ታክሲ ውስጥ ናት።
ምን አለች?
ልወርድ ነው።
ቆይ ቆይ ተረጋጊ እሺ፣ እንደርስባታለን።
ምንድን ነው ወንድም? ምንድን ነው? ለምንድን ነው ዝም ብሎ የሚያስጮህብኝ?
አላማዬ ላስቆምሽ ወይም ህይወትሽ ውስጥ ጣልቃ ልገባ አይደለም፣ ግን በድጋሚ ላጣሽ አልችልም። ከኋላ ያለው መኪና ተመልከቺ። እባክሽ ታክሲውን አስቁሚው።
ምን እያደረግሽ ነው ዘይነብ? እባክሽን ተይ። እኔ ወስኛለሁ። እባክሽን ለማስቆም አትሞክሪ። ተይ በቃ።
እህቴ፣ እህቴ እባክሽን ታክሲውን አስቁሚው። እየለመንኩሽ ነው። ስለ ሁሉም ነገር እናወራበታለን፣ አብረን እንፈታዋለን።
ቆይ ቆይ ቆይ፣ አቁሞ።
ቃል እገባልሻለሁ። እጅ ለእጅ ከተያያዝን የትኛውንም ነገር ማለፍ እንችላለን። ታክሲውን አስቁሚው።
ዘይነብ፣ ማድረግ አልችልም። በቃ አልችልም።
አይ ከዚህ በላይ ሌላ ምን ሊደርስብን ይችላል? ምን ያለ ጉድ ሊወርድብን ይችላል? ከዚህ በላይ ምን ሊገጥመን ይችላል? እስቲ ንገሩኝ።
እንደሱ አትበይ ወይዘሮ ናርሚን።
እውነት እኔም እንደዛ ነው የማስበው። ከዚህ በላይ ምን ሊገጥመን ይችላል? ያላየነው መዓት የለም። ምናልባት በቀጣይ ደግሞ ላያችን ላይ መብረቅ ይወድቅ ይሆናል።
እባካችሁ ወዳጆቼ እንደዚህ አትሁኑ። ሊነጋ ሲል ይጨልማል ይባላል አይደል? እንደሱ ነው አይደል?
ልክ ነው ወይዘሮ ናርሚን። ፈጣሪ ብቻ እድሜና ጤናውን ይስጠን። መልካም ቀናት እናያለን። በጭራሽ እንደዚህ መጨነቅ አያስፈልግም። ፈጣሪ ያውቃል።
ተስፋ አድርጋለሁ፣ ተስፋ አደርጋለሁ።
ኤሚኔ ልጄ፣ እሺ፣ አዲስ ዜና የለም? ለዘይነብ ብትደውይላትስ?
አዎ መደወል እንችላለን፣ ግን ደግሞ መደወል የለብንም። ምናልባት እያወሩ ይሆናል። ትንሽ ይረጋጉና እንደውላለን። እሺ።